بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام أتمان الأكملان على خير خلق الله وعلى آله وصحبه ومن والاه. أما بعد، أحبتي في الله، أيها المؤمنون، أيها السلفيون، أحييكم بتحية الإسلام وأقول لكم السلام عليكم ورحمة الله وبركاته. يقول الله سبحانه وتعالى في محكم تنزيله: إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم. ويقول الرسول صلى الله عليه وسلم لمن سأله أن يوصيه فقال: قل آمنت بالله ثم استقم. ويقول الرسول صلى الله عليه وسلم: بادروا بالأعمال فتنا كقطع الليل المظلم يصبح الرجل فيها مؤمنا ويمسي كافرا، أو يمسي مؤمنا ويصبح كافرا، يبيع دينه بعرض من الدنيا. الله سبحانه وتعالى በሱና ላይ፣ በተውሂድ ላይ፣ በላኢላሃ ኢላላህ ላይ የምንጸና፣ በዛ ላይ ኖረን በዚሁ ላይ የምንሞት አላህ ያድርገን። ይህ የአኺሩ ዘመን በፈተና ጨለማ የተዋጠ ለመሆኑ የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይነግሩናል። በዚህም ጊዜ በዲን ላይ፣ በተውሂድ ላይ፣ በሱና ላይ ጸንቶ መቆየት በውስጥ መዳፍ፣ በውስጥ እጅ ላይ ፍም እንደመያዝ እንደሚከብድም ነግረውናል። የተከበራችሁ እህትና ወንድሞቼ፣ በጣም አላህን ልንጠይቀው የሚገባው ጽናት ነው። የአላህ መልእክተኛ መጥቶ ምከሩኝ ላላቸው ሰው ምንድን ነው ያሉት? ቁል አመንቱ ቢላሂ ሱመ እስተቂም። የአላህ መልእክተኛ የተለያዩ ሰዎች መጥተው የተለያየ ጥያቄ ጠይቋቸው ነበር። የተለያየ ምክር እንዲመክሯቸው ሲፈልጉ አላህ የሰውየውን ሐል በወህይ ስለሚያሳውቃቸው የሱን ሐል የሚመስል ነገር ለሱ የሚመችና ለሱ ሁኔታ ማስታከያ የሚሆን አኺራውንም ዱንያውንም ሊያስተካክልበት የሚችልን አይነት ምክር ይመክሩት ነበረ። አላህ Subhanahu Wa Ta'ala በተከበረው ቃሉ በአላህ መንገድ ላይ አምነው ሲያበቁ፣ ላኢላሃ ኢለላህ ብለው ሲያበቁ፣ የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ዲን ተቀብለው ሲያበቁ ቀጥ ያሉ ሰዎች፣ በዚያ ላይ የጸኑ ሰዎች፣ ያንን የሙጥኝ ብለው በዚህ በእስቲቃማ ወደ አኺራ የሄዱ ሰዎች መጨረሻ ላይ እህትዳር በሚሆኑበት ጊዜ፣ ሩሓቸው ሊወጣ በሚል ጊዜ መጥተው መላእካዎች እንደሚያበሽሯቸው፣ በዱንያም ይሁን በአኺራ ላይ ከእነርሱ ጋር እንደነበሩና እንደማይለዩዋቸው፣ ስጋትም ይሁን ትካዜ እንደሌለባቸው፣ አላህ Subhanahu Wa Ta'ala ያዘጋጀላቸው የተድላ ሀገር እንዳላቸው ያበስሯቸዋል ማለት ነው። የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንደ ድቅድቅ ጨለማ የሆነ ፈተና ከመምጣቱ በፊት በመልካም ስራ ተቻኮሉ አሉ። አንድ ሙእሚን የነበረ ሰው አሉ፣ ሙእሚን ሆኖ የዋለ ሰው ካፊር ሆኖ ሊያድር ይችላል። ሙስሊም ሆኖ ሙእሚን ሆኖ ያደረ ደግሞ ካፊር ሆኖ ሊያነጋ ይችላል። ዲኑን፣ አቂዳውን፣ ሚንሃጁን ለማይረባ ዱንያ ይሸጣል አሉ። ድቅድቅ የሆነ ሌሊት የሚመስል ፈተና ይመጣል ብለው አስጠንቅቀውናል። ስለዚህ ሁላችንም አላህን ልንለምነው የሚገባው ጽናት ነው። በሐቅ ላይ፣ በተውሂድ ላይ ጽናት፣ በሱና ላይ ጽናት፣ በሰለፊያ አቂዳ ላይ ጽናት አላህ እንዲሰጠን ልንጠይቀው ይገባል። ለምን ሐላችን በቀን ሊለዋወጥ እንደሚችል የአላህ መልእክተኛ እየነገሩን ነው። ሰውየው ምናልባት የአላህ መልእክተኛ ሙእሚን ሆኖ ውሎ ካፊር ሆኖ ሊያድር ይችላል፣ ወይም ሙእሚን ሆኖ አምሽቶ ካፊር ሆኖ ሊያድር ይችላል ማለታቸው ቀኑን ሙሉ ማለትን አይደለም የሚያስይዘን ማለት ነው። ኢማሙ ነወዊ እንደነገሩን ይሄ ማለት በቀን ውስጥ በየትኛውም ሰዓት አንድ ሰው ሐሉ ሊቀያየር እንደሚችል እየነገሩን የአላህ መልእክተኛ። በቀን ውስጥ በአመታት አይደለም፣ በወራት አይደለም፣ በቀን ውስጥ በሱብሕና በዙህር መካከል፣ በዙህርና በአስር መካከል፣ በአስርና በመግሪብ፣ በመግሪብና በኢሻ መካከል፣ በኢሻና በፈጅር መካከልም ሰውየው ሐሉ ሊቀያየር እንደሚችል ያሳየናል። የሰው ልጅ ምንም ዋስትና እንደሌለው፣ ዛሬ ሰለፊ የነበረ ሰው ነገ ሰለፊ ሆኖ ለመቆየቱ ዋስትና የለው። አስባቦቹን እስካላስገኘ ድረስ፣ አላህን እስካልጠየቀ፣ አላህን እስካልለመነ ድረስ፣ በሐቅ ላይ ለመጽናት የሚያግዙ ነገሮችን እስካልሰራ ድረስ ማለት ነው። ዛሬ ለእናንተ ላስታውስ የፈለግኩት ከዛሬ 4 ዓመት በፊት ስለተወሰኑ ወንድሞች ተጠይቄ የሰጠሁት መልስ ነበረ። ይሄ መልስ ዛሬ የእብኑ መስዑድ ሙሪዶች ልክ አሁን የተናገርኩት በማስመሰል፣ አሁን የሰጠሁት ምስክርነት በማስመሰል በጣም ብዙ እህትና ወንድሞችን ውዥንብር ውስጥ እየከተቱ ይገኛሉ ማለት ነው። በዚያን ጊዜ ለተጠየቅኩት ጥያቄ በወቅቱ የነበረውንና የማቀውን ተናግሬያለሁ። አሁን ደግሞ በጣም ብዙ እህቶች፣ በጣም ብዙ ወንድሞች ይሄን ብዥታ በሚሰሙ ጊዜ አሁን ስላለው ነገር ስለጠየቁኝ አሁን ስላለው ነገር መናገር ሸሪዓዊ ግዴታዬ ነው። ምክንያቱም በዚያን ጊዜም ለተጠየቅኩት ጥያቄ መልስ ሰጥቻለሁ። ምናልባት በትክክል በዚያን ጊዜ ራሱ ለተጠየቅኩት ጥያቄ የሰጠሁት መልስ ወንድሞችና እህቶች ከሰማችሁት ለእነርሱ ውዥንብር ለመፍጠር ጊዜው አሁን አስመስለው ማቅረባቸው እንጂ ለእነርሱ መረጃ የሚሆናቸው አይደለም። ለእነርሱ አሁን ላሉበት ሐል ተዝኪያ አይደለም ማለት ነው። በወቅቱ ለነበረ ነው። እኔ እንኳን እኔን አይደለም ሌሎችም ዑለማዎች ስለሚያውቁት በወቅቱ ስላለው ነገር እንደሚናገሩ፣ ይሄ ማለት የወደፊቱን ሁኔታ እንደማይወክል በዚያኑ ጊዜ ተናግሬያለሁ። ኢዘን ይሄ ነገር የነበረው ወይም ደግሞ የተናገርኩት ከዛሬ 4 ዓመት በፊት ነው። አንደኛ። ሁለተኛ የዛሬ 2 ዓመት አካባቢ የአልወጂዝ 22ኛው ክፍል ከለቀቅኩኝ በኋላ በቻናል ላይ በጽሁፍ በጣም ደስ የሚል ነው 22ኛው ደርስ ላይ ያገኘነው ነገር ብለው ሲጽፉልኝ ተመልሼ ስሰማው 22ኛውን ደርስ ማለት ነው። ምክንያቱም ከ4 ዓመት በፊት የተቀዳ ነበረ፣ ዝም ብዬ ነበር የለቀቅኩት ማለት ነው። ስሰማው የዚያን ጊዜ የነበረውን ሁኔታ የገለጽኩበት ነገር ስለነበረ ይሄንን ማስተካከያ አድርጌ አውጥቼ ከእንደገና ለቅቄው ያንን ያወረዱ እህትና ወንድሞች በአዲሱ እንዲቀይሩት የዛን ጊዜ የተጠየቅኩት ጥያቄ ለተጠየቅኩት ጥያቄ የሰጠሁት መልስ እንደሆነና ከ2 ዓመት በኋላ ያለውን እንደማይወክል ጽፌ ነሽር አድርጌያለሁ ማለት ነው። አሁን ደግሞ እንደገና ከ4 ዓመት በኋላ ልክ አሁን የተደረገ በማስመሰል ወንድሞችና እህቶች ላይ ብዥታ ለመፍጠር የኢብኑ መስዑድ ሙሪዶች እያደረጉት ያለው ነገር ውድቅ ነው። አንደኛ ከ4 ዓመት በፊት ነው። ሁለተኛ የዛሬ 2 ዓመት አካባቢ ያንን ነገር አውጥቼው ቆርጬ አውጥቼው የዛን የዛሬ 2 ዓመት አካባቢ የነበረውን ነገር እንደማይወክል ነግሬ ይሄን አስታውቄያለሁ። ይሄ ማለት የዛን ጊዜ ይሄንን ያወረዱ ወንድሞች አሁን አያገኙትም ማለት ነው። ሶስተኛ ይሄ ነገር የነበረው የተጠየቅኩት ከዛሬ 4 ዓመት በፊት አንደኛ የወንድማችን የኤልያስ አህመድ 30 ምክሮች ለወሰን ኃላፊዎች የሚለው ትምህርት ከመሰጠቱ በፊት፣ ሁለተኛ እብን መስዑዶች ከኢኽዋን፣ ከሱፊ፣ ከተብሊግ፣ ከአህባሽ ጋር አንድ ነን ከማለታቸው በፊት የነበሩና ከዚያ በኋላ የመጡ ሙኻለፋዎች በአጠቃላይ ሳይከሰቱ ነበር ማለት ነው። ስለዚህ ይሄ ነገር የዛሬ አለመሆኑን እንድታውቁ ፈልጋለሁ እህትና ወንድሞች ማለት ነው። ሁላችሁም ይሄ ብዥታ ከአእምሯችሁ ላይ አስወግዱት። ዛሬ እዚያ ላይ የነበሩ ከተጠቀሱ ወንድሞች ውስጥ አንደኛ ወንድማችን ኤልያስ አህመድ በጣም በሚገርመው ሁኔታ ማለት ነው 30 ምክሮች ብሎ ለወሰን ኃላፊዎች የሚል ትምህርት በሚሰጥበት ጊዜ፣ ይሄ ማለት እኔ ተጠይቄ መልስ ከሰጠሁኝ በኋላ ማለት ነው። እዚህ ጋር አንድ ምነግራችሁ ነገር ወንድማችን ኤልያስ አህመድ 30 ምክሮች ለወሰን ኃላፊዎች ከመጀመሩ፣ ይሄን ደርስ ከመጀመሩ በፊት፣ ይሄ ትምህርት ከመጀመሩ በፊት 4 ቀን ወይም 5 ቀን ቀደም ብሎ ህልም ያለው ማለት ነው። የኔ ህልም ለእናንተ መረጃ ነው ማለት አይደለም። ነገር ግን እኔ አላህ Subhanahu Wa Ta'ala በወቅቱ እንደ ምልክት እንዳሳየኝ ነው የምቆጥረው። ያየሁት ህልም ምንድነው? ወንድማችን ኤልያስ አህመድ አንድ በጎጆ ቤት መልኩ የተሰራ ሰፊ መስጂድ ያለ ይመስለኛል። እዛ ውስጥ ምሰሶ አለ መሃል ላይ፣ ጀርባውን ለሜምበር ወይም ለኢማም ቦታ ሰጥቶ ፊቱን ወደ ውጪ ወደ በር አድርጎ በሩ ክፍት ነው፣ ሙሐደራ እያደረገ እኔ ከውጭ እመጣለሁ። ከውጭ ስመጣ ሳየው ኤልያስ ነው፣ ሙሐደራ እያደረገ ነው፣ ይናገራል። መስጂዱ ውስጥ ያሉ ሰዎች በሙሉ ተኝተዋል። ወላሂ ثم ወላሂ አሁን የማየው እየመሰለኝ ነው የምነግራችሁ ማለት ነው። ይሄ ከዛሬ 4 ዓመት በፊት፣ የዛሬ 4 ዓመት አካባቢ እሱ 30 ምክሮች 4 ቀን ወይ 5 ቀን ሲቀረው ማለት ነው። እሱ እያወራ ነው፣ ሁሉም ተኝተዋል። የተኙ ሰዎች በጣም ተጠባብቀው ነው የተኙት፣ ሞልተዋል። ግማሾቻቸው ነጭ ጀለቢያ ለብሰው የኢህራም ፎጣ ተከናንቦ የተኙ ናቸው። ግማሾቻቸው አመኢማቸውን ፊታቸው ላይ አድርገው ተኝተዋል። በዚህ ሁኔታ ስገባ እሱ ቁጭ ብሎ እያወራ ነው። በሙሉ ሰው ተኝተዋል። በጣም እናደዳለሁ። ከዛ በኋላ ገብቼ እያንዳንዱን ሰው ለመቀስቀስ ሞክራለሁ፣ እጮሃለሁ። ምን ሆናችሁ ነው የተኛችሁት? የተወሰኑት ከፊታቸው ላይ ፎጣቸውን ገልበው ያዩኝና መልሶ ይተኛሉ። ሌሎች አመኢማቸውን ከፍቶ ያዩኝና መልሶ ይተኛሉ። በዚህ ሁኔታ መስጂዱ ውስጥ እየተዘዋወርኩኝ ሰዎቹ ከተኙበት ለመቀስቀስ ስጮህ ወላሁ አዕለም የተነሱ ሰዎች በጣም ጥቂት ናቸው፣ ከእንቅልፋቸው ማለት ነው። አብዛኛው ግን ባለበት ሁኔታ መልሶ እያየኝ ተከፍቶ እያየኝ መልሶ ይተኛል። በዚህ ሁኔታ ልቤን አሞኝ በጣም ተናድጄ ከመስጂድ ወጣሁ ማለት ነው፣ ሙሐደራ ከሚያደርግበት መስጂድ። በዚሁ ተነሳሁ። ይህን ህልም ካየሁኝ በኋላ የተወሰኑ ቀናቶች እንደቆየን 30 ምክሮች ትምህርት ተጀመረ ማለት ነው። ከዚያ በፊት ከኔ ጋር አብሮ የነበሩ በኢኽዋን ላይ ሰይፍ የነበሩ፣ ስለ ኢኽዋን ሲናገሩ ሰውነታቸው ሲንቀጠቀጥ የነበሩ ሰዎች፣ ኡስታዞች፣ ዱዓቶች በወቅቱ ያገኘኋቸው ከአራት ወንድሞች በላይ እስከ ዛሬ ድረስ ተሳስተናል፣ ትክክል አይደለንም፣ በኢኽዋኖች ላይ ድንበር አልፈናል፣ ያለ አቅማችን ያለ እውቀታችን ድንበር አልፈናል ብለው ከእኔ ጋር ይነጋገራሉ ማለት ነው። በዚህ የመጣ ከእነዚህ ወንድሞች ጋር እለያያለሁ። በአቡበክር መስጂድ ላይ ይህን አስመልክቶ ረድ አድርጌያለሁ። እንዲህ ሰዎች እየተመለሱ ነው፣ የዛኑ አካባቢ ማለት ነው። ሰዎች ካሉበት አቋም እየወረዱ ነው። በኢኽዋኖች ላይ የነበራቸው አቋም ምን እየሆነ እየላሸቀ ነው በሚል ማለት ነው። ወንድማችን ኤልያስ አህመድ የሰጠው 30 ምክር ማለት 30 የእንቅልፍ ክኒን ነው። ሰለፊዮችን ማስተኛ ማለት ነው። እስካሁንም ድረስ ሰለፊዮችን እያስተኛ ነው ያለው። እስካሁንም ሰለፊዮችን ተውበት እያስደረገ ነው ያለው። እስካሁንም ሰለፊዮችን ለኢኽዋኖች እያስረከበ ነው ያለው። ከዛ በመቀጠል የእብን መስዑድ ዋና መሪዎች፣ ይሄ ነገር በየጊዜው ደጋግሜ እየተናገርኩኝ ነው። ሰዎች ሊሰሙ አይፈልጉም። ቅድም እንዳልኳችሁ ተኝተዋል፣ ተከናንበው ተኝተዋል። መስማት አይፈልጉም። በአንድነትና በትብብር ጉባኤ ላይ እብን መስዑድን ወክለው ተቋሙን ወክለው አዩብ ደርባቸውና ቡሽራ አንድ ነን ብለው ነው የወጡት። በአንድነትና በትብብር ጉባኤ ከማን ጋር? ከሱፍዬ ጋር፣ ከኢኽዋን ጋር፣ ከአህባሽ ጋር አንድ ነን። በምን ጉዳይ? ከአሁን በኋላ ሰለፊ የሚባል የለም።
ተብሊጊ ኢኽዋኒ የሚባል ነገር የለም፣ ተስኒፍ የለም። ይህንን የእብን መስዑድ ዱዓቶች በሙሉ ነው ያጸደቁላቸው። አንድም ይሄን እኔን አይወክለኝም ያለ የለም። ጭራሽ ሙሐረባ እያደረጉን ነው፣ እኛን ሰለፍያን ሙሐረባ እያደረጉ ነው ማለት ነው። ከዚህ በኋላ የኢብን መስዑድ ዱዓቶች ይሄንን ኢልቲዛም አድርገው ይሄንን መመሪያ አድርገው ከኢኽዋኖች ታሕዚር ከሚያደርግ ሰው ታሕዚር እያደረጉ ነው። ይሄ አልበቃም። ኤልያስ አህመድ ስለ ዶክተር ጄላን ተጠይቆ ክፍተታችን ከፊሉ ከፊሉን ይሞላል፣ አብረን እየሰራን ነው፣ የአስል ችግር የለባቸውም። في تقدير المصالح والمفاسد መስላህና መፍሰዳ በማየት ተወሱዕ ታደርጋላችሁ ብለናቸዋል። አብረን እየሰራን ነው። ከማን ጋር? ከነ ዶክተር ጄይላን ጋር ማለት ነው። ከኢኽዋኖች ጋር። ዶክተር ጄይላን ሱፍይ ነኝ ብሎ ሁላችንም ሱፍይ ነን ካለ በኋላ አልበቃህም ብሎ ሰለፍዮችን እንዴት ሱፍይ ማድረግ እንደሚቻል፣ የሰለፍይ ወጣቶችን እንዴት ሱፍይ ማድረግ እንደሚቻል፣ ጣሃን መከተል ማድረግ እንደሚቻል፣ እንዴት አቂዳቸው አሻኢራ እንዲሆን ማድረግ እንደሚቻል ከአህባሽ ጋር፣ ከኢኽዋን ጋር፣ ከሱፍይ ጋር ቁጭ ብሎ እያሴረ ስትራቴጂ በዚህ መልኩ ብንሄድ ይሻለናል ብሎ እቅድ አውጥቶ እየሰጠ ሰለፍዮችን ለማጥመም፣ ሱፍይ ለማድረግ፣ አሽዓሪይ ለማድረግ፣ እኔ ሱፍይ ነኝ ማለቱ አልበቃው ብሎ ማለት ነው። በዚህ መልኩ በሰለፍያ ላይ እያሴረ፣ በዚህ መልኩ በሰለፍያ ላይ እየዶለተ ከማን ጋር? ከአህባሽ፣ ከኢኽዋን፣ ከሱፍዮች ጋር ሆኖ ማለት ነው። ምንድነው ነው የሚለው ኤልያስ አህመድ? ዶክተር ጄይላን ሱፍይ ነኝ ቢልም ሱፍይ አይደለም። نسأل الله السلامة والعافية። سبحان الله العظيم። ምን ማለት ነው? አህመድ አደም በጁሙዓ ቀን በሰሃባዎች መካከል በአቂዳ በሚባል መስአላ ላይ ኺላፍ ነበር አለ። ብዙ ወንድሞቻችን جزاهم الله خيرا፣ አላህ የኸይር ጀዛ ይክፈላቸው፣ በወቅቱ ለዚህ ኹዛዕበላት መልስ ሰጥተውታል። ነገር ግን በትክክል መታየት ያለበት ይህንን መስአላ እሱ ከመስአላ ዝም ብሎ እንደ ተራ መስአላ ነው ያነሳው አይደለም። ምን ለማድረግ ነው ያመጣው? ይሄንን እብኑ መስዑዶች ከአህባሽ፣ ከሱፊ፣ ከኢኽዋን ጋር አንድ ነን ብለው ተስማምተው የወጡበትን ለማጽደቅ ነው ያመጣው። ከአህባሽ ጋር የአቂዳ ልዩነት ቢኖርም፣ ከኢኽዋን ጋር የአቂዳ ልዩነት ቢኖርም፣ ከሱፊዮች ጋር የአቂዳ ልዩነት ቢኖርም አንድ መሆን ይቻላል ለማለት ይህን ለማጽደቅ ነው ያመጣላቸው። ሆን ብሎ ይህን ለማጽደቅ ነው ያመጣው። የእብኑ መስዑድ ዱዓቶች በአጠቃላይ የእብኑ መስዑድ መሪዎች ሄደው ያጸደቁትን፣ የተቀበሉትን፣ የተስማሙበትን ዛሊም የሆነ ሰለፍያን የሚንድ የሆነ፣ የሰለፍያን አስል የሚንድ የሆነ፣ የሰለፍያን አቂዳ የሚንድ፣ ወላእና በራእን የሚንድ፣ የሰለፍያን ሚንሃጅ የሚንድ የሆነውን አንድነታቸውን አጽድቀው ተቀብለው በዛ ላይ ወላእና በራ ምን አድርገዋል? መስርተዋል። ስለዚህ እኛ ከእብኑ መስዑዶች አይደለንም፣ እብኑ መስዑዶች ከኛ አይደሉም። ልዩነታችን የአስል ነው። ልዩነታችን የመሰረታዊ የእምነት ነጥብ ነው እንጂ ምን አይደለም፣ ፈር አይደለም፣ ኢጅቲሃድያ አይደለም። ከእብኑ መስዑዶች ጋር ያለን ልዩነት የመሰረታዊ ልዩነት አይደለም የሚል ሰው እኛ ከሱ አይደለንም፣ እሱም ከኛ አይደለም። ለእብኑ መስዑዶች ዲፋዕ የሚያደርግ፣ እብኑ መስዑዶች መነካት የለባቸውም፣ እነርሱ ላይ ከእነሱ ታህዚር ማድረግ አይገባም፣ እነሱ ላይ ረድ መደረግ የለበትም የሚል ሰለፍያን አይወክልም። ከኛ አይደለም፣ እኛም ከሱ አይደለንም። ለእብን መስዑዶች የሚሞግት፣ ዲፋዕ የሚያደርግ፣ ወደ እነርሱ የሚጣራ፣ ከእነርሱ ጋር ነኝ የሚል ሰለፍያን አይወክልም። ዳዕዋው የሰለፍያ ዳዕዋ አይደለም። የእብኑ መስዑዶች ዳዕዋ የሰለፍያ ዳዕዋ አይደለም። እብኑ መስዑዶች ሰለፍዮች አይደሉም፣ ሙመይዓዎች ናቸው። በኢኽዋንና በሰለፍያ መካከል ቆመው ለኢኽዋን ግንባታ ቦለኬት የሚያቀብሉ ሰራተኞች ናቸው። የኢኽዋን ሰራተኞች ናቸው። ኢኽዋኖች ሹብሃት እያጠጡ ኮትኩቶ ያሳደጓቸው የእንጀራ ልጆቻቸው ናቸው። ኢኽዋኖች የቤት ስራቸውን ለእነሱ ሰጥተው ወጥተው ነጋዴ ሆነዋል። አሁን የእነርሱን ስራ እየሰሩላቸው ያሉት እብን መስዑዶች ናቸው። ሰለፊያን እየተዋጉ ያሉት እብን መስዑዶች ናቸው። በየክፍለ ሀገሩ ማንም አሁን እብን መስዑዶች የሰለፊያን ዳዕዋ እንደሚዋጉት ሱፊዮችም አልተዋጉንም፣ ኢኽዋኖችም አልተዋጉንም። ኢኽዋኖች አልተዋጉንም በዚህ መልኩ፣ ሱፊዮች በዚህ መልኩ አልተዋጉንም። እብን መስዑዶች አሁን እየሰሩ በየቦታው የሰለፊያ መርከዞችን ለማዘጋት፣ የሰለፊያ መስጂዶችን በቁጥጥራቸው ስር ለማድረግ በየቦታው ሄደው ሰለፊዮችን ለማፈራረስ፣ ሰለፊዮችን ለመበታተን የማይፈነቅሉት ድንጋይ የለም፣ የማይሰሩት ስራ የለም። በየክፍለ ሀገሩ በየቦታው የሰለፊያ ዳዕዋ ጎልቶ በሚታይበት ቦታ ላይ፣ ከኢኽዋን ታህዚር በሚደረግበት፣ ከሙኻሊፎች ታህዚር በሚደረግበት ቦታ ላይ በአጠቃላይ እየሄዱ እያሟሙ ታህዚር አያስፈልግም፣ በየገጠሩ ሄዶ እከሌ እከሌ ማለት አያስፈልግም፣ ስለ ፊርቃ ማውራት አያስፈልግም እያሉ እያሟሙ የሰለፍያን ዳዕዋ እየገደሉ ያሉ የኢኽዋን ቅጥረኛ ሰራተኞች ናቸው። ከእነርሱ ጋር ያለን ልዩነት የአስል ልዩነት ነው። እብን መስዑዶችን አከርካሪያቸውን መምታት ኢኽዋንን መምታት ነው። ሱፍያን መምታት። እብን መስዑዶች ለምን ተነኩ የሚል ሰው ካለ፣ እብን መስዑዶች መለካት የለባቸውም፣ በእነሱ ላይ ታህዚር መደረግ የለበትም የሚል ካለ ከኛ አይደለም፣ እኛም ከሱ አይደለንም። ዳዕዋው የሰለፍያ ዳዕዋ አይደለም በፍጹም። ሰለፊይ ነኝ የሚል ካለ ይለይ፣ ሚናውን ይለይ። የሰለፍያ ዳዕዋ ግልጽ ነው። የሰለፍያ ሰለፊዮች አካሄዳቸው ግልጽ ነው፣ የተድበሰበሰ አይደለም። ከሙኻሊፎች ጋር አይተሻሹም። ከሙኻሊፎች ጋር በምንም ተአምር አንድ አይደሉም። እንዴት ነው አንድ የሚሆኑት? የሰለፊዮች ዳዕዋ ግልጽ ነው። ስለዚህ ከዛሬ 4 ዓመት በፊት ከነዚህ ሙኻለፋዎች በፊት የነበሩ ተጠይቄ የሰጠኋቸው መልሶች የተሰረዙ ናቸው። አይወክሉም፣ ዛሬን አይወክሉም። ዛሬ የሰለፍያ ዳዕዋ እየተመታ ነው ያለው። በእብኑ መስዑዶች እየተመታ ነው ያለው። እብኑ መስዑዶች በቅጥረኞቻቸው ሰለፊዮች ልትጠነቀቁ የሚገባው፣ ሰለፊዮች በጣም በጥንቃቄ ልትመለከቱት የሚገባው፣ በእናንተ ከእናንተ ጋር ሆኖ፣ በእናንተ ስር ሆኖ፣ ከእናንተ ጎን ሆኖ እብን መስዑዶች መነካት የለባቸውም የሚል ከሆነ ሰርጎ የገባ ሰለፍያን ለመምታት ሰለፍያን ለመበታተን የመጣ ነው። ተጠንቀቁት። ከእብን መስዑዶች ጋር ያለን ልዩነት ግልጽና ግልጽ ነው። ግልጽና ግልጽ ነው። ምንም ማደባበስ አያስፈልግም። ምንም ማለባበስ አያስፈልግም። ተመለሱ። አላህን ፈርታችሁ የምትመለሱ ከሆነ ተመለሱ። ካልሆነ ግን በአላህ ፍቃድ ከፊት ለፊታችሁ እንቆማለን። ሰለፊዮችን አሳልፋችሁ ለኢኽዋን አታስረክቡም፣ ለኢኽዋን አትሰጡም። አላህ የወሰነበት ከሆነ ምንም ማድረግ አንችልም። ካልሆነ ግን ሰለፊያ ዳዕዋ ለእናንተ አክሲዮን፣ እናንተ በአክሲዮን ለሰበሰባችሁት አህባሽ፣ ሱፊ፣ ተብሊጊ፣ ኢኽዋኒ ፊዳ አይሆንም። ዛሬም ነገም እነግራችኋለን፣ ፊዳ አይሆንም። ጭራሽ ባህሩ እናንተን እንዳወደስ አድርጋችሁ ከዚህ ሙኻለፋችሁ ከዚህ ኢንሂራፋችሁ ጋር እንዴት ነው እናንተን የማወድሰው? ምናልባት አቅሌ ስቼ ካልሆነ በስተቀር፣ ምናልባት አላህ ይጠብቀን ተንሸራትቼ ካልሆነ በስተቀር ባጢልን እንዴት ነው ሐቅ የማደርገው? ሐቅን እንዴት ነው ባጢል ነው የምለው? ሱብሃንአላህ አልዓዚም። ምን ያደርግላችኋል? ለምን ቀጥ አትሉም? ያ ሱብሃንአላህ አልዓዚም ምን አይነት የወረደ እንደሆነ፣ ምን አይነት የት እንደደረሳችሁ የት እንደዘቀጣችሁ ነው የሚያሳየው። የት እንደዘቀጣችሁ እናንተ። ባህሩ እንደዚያ ተዝኪያ ሰጥቶናል። ማን ነው ባህሩ? የባህሩ ተዝኪያ ነው እንዴ እናንተን ጀነት የሚያስገባችሁ እናንተን ሰለፊ የሚያደርጋችሁ? ሱብሃንአላህ አልዓዚም። ለምን በሰለፊያ አቂዳ ላይ ቀጥ አትሉም? ለምን በሰለፊያ ሚንሃጅ ላይ ቀጥ አትሉም? የእናንተ ሙኻለፋ የእናንተ ከእኽዋን ከአህባሽ ከሱፊይ ጋር አንድ ነኝ ማለት አንድነት ማወጅ፣ ተስኒፍ የለም ሰለፊ የሚባል እኽዋን የሚባል ተብሊግ የሚባል ነገር የለም ከአሁን በኋላ ብላችሁ በዚህ ይህን ኢልቲዛም አድርጋችሁ ወጥታችሁ በዚህ የመጣ ሰለፊዮችን አዛ ማድረጋችሁ ሰለፊዮችን መዋጋታችሁ የአቂዳ ካልሆነ፣ የአቂዳ መስአላ ካልሆነ፣ የሚናጅ መስአላ ካልሆነ አውፍ በሉን እንላቸዋለን። የፈለጋችሁበት ዓሊም ጋር ለመሄድ ዝግጁ ነን። ከፈለጋችሁ ሸኽ ፈውዛን ጋር፣ ከፈለጋችሁ ሸኽ ሳሌህ ሱሃይሚን፣ ከፈለጋችሁ ሸኽ ሱለይማን አሩሃይሊ፣ ከፈለጋችሁ ሸኽ መሐመድ ብን ሃዲ አልመድኸሊ አታረጉትም። ከፈለጋችሁ የፈለጋችሁበት የሰለፊ ዓሊም ጋር ማለት ነው። የትም ሀገር ያሉ ተው፣ ስዑዲ ያሉ ብቻ ዑለማዎች አይደሉም። ጀዛይር ያሉ ሰለፊዮች ጋር ከፈለጋችሁ፣ የመን ያሉ ሰለፊዮች ጋር ከፈለጋችሁ፣ ህንድ ያሉ ሰለፊዮች ጋር ከፈለጋችሁ፣ ግብጽ ያሉ ሰለፊዮች ጋር የትም ሀገር ላይ ያሉ ሰለፊ ዑለማዎች የእናንተ ሙኻለፋ የአቂዳ አይደለም ካሉ፣ የሚንሃጅ አይደለም ካሉ ይቅርታ እንጠይቃቸዋለን። ተልቢስ አታርጉ በሰው ላይ፣ በሰለፊዮች ላይ። የሰለፊያ ዳዕዋ ግልጽ እንደ ጠዋት ፀሐይ ፍንትው ብሎ የሚታይ ነው። የሙብተዲ እጅ ይዞ አንድ ነኝ ማለት የሰለፊ ዳዕዋ አይደለም። ስለዚህ እህቶች፣ ሰለፊዮች፣ ሰለፊ ወንድሞች፣ ሰለፊ እህቶች በያላችሁበት አቂዳችሁን ጠብቁ፣ ዳዕዋችሁን ጠብቁ። ከሰርጎ ገቦች፣ ከእብኑ መስዑድ ቅጥረኞች ጠብቁ ዳዕዋችሁን እንዳትታለሉ። ስለዚህ ይህን አውቃችሁ እኔ በህይወት እያለሁ በእኔ ንግግር ማንም ሰው ብዥታ ውስጥ ሊገባ አይችልም። በአላህ ፍቃድ ማንም ሰው ግራ ሊጋባ አይችልም። ያለውን ነገር ተረድታችሁ ወደ ዳዕዋችሁና ወደ ቀጥተኛው መንገዳችሁ ተመለሱ ላለው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.